ባልሽን እንዳይቀሙሽ። መሄድ ለፈለገማ መንገዱ ሰፊ ነው። ማሬ፣ ማን ይቀማል ብለሽ ነው? መሄድ የፈለገ እኮ ነው የሚቀማው እንጂ መሄድ ያልፈለገ ስነ ስርዓት አለውም አይቀማም። ማሬ፣ ማንንም አይሰማም። ባልሽን አሳየኝ። አይ ይቅርታ፣ ባሌን እንኳን አላሳይም። በባሌማ ከመጣችሁ እንደውቺ ትንሽ ናት። ሌላ ጉድ ነው የሚፈጠረው። ሌላ ተአምር ነው የሚፈጠረው። ተው፣ እኔ ሌላው ሌላ ነው። No problem ለሌላው። For my husband too much problem። እሱን ተው፣ አስቀምጡ። እንደ ተቀመጠ ይቀመጥ። Okay፣ እሱን እንዳትነኩ። እኔን እንደጀመራችሁ ጨርሱኝ። በሱማ ከመጣችሁማ እቤትሽ ጓዳሽ ድረስ ነው የምመጣልሽ። እያንዳንድሽ ገብርኤል እያሰብኩትን አሁን ይሄ እንደዚህ ቢዘጋ more ያምራል አያምራል? ያችሁ more ያምራል። ስለዚህ እቺን እንደዚህ ሰጋታለሁ። አስቤበት ነው። እሺ፣ ማን ነው ሀዊሻ? ወዬ ባላኮ አረብ ነው። ሂጂ። ማን የሀዊ ባል ነው አረብ? የኢትዮጵያ ወንድ የት ጠፍቶ ሞልቶ የለ እናቴ። እኔ ምን ላረግ ብዬ ነው እኔ አረብን ማገባው? ምን ተፈጥሮ? ባል ብርቅ አይደለም። እና ታዲያ ምንድን ነው ብርቅ? እኔ አረብ አላገባም፣ ፈረንጅ አላገባም። ይሄ የኔ አቋም ነው። የኢትዮጵያ ወንድ ነው የማገባው። አግብቻለሁ እኮ፣ አታሳስቱኝ። ተው፣ አግብቻለሁ። Already ልወልድ ነው፣ ልወልድ ነው። Yes, of course እንደዛ ነገር ነው። ያው ልንገራችሁ፣ እኔ ፈረንጅ አላገባም መቼም። እንደው ሳላገባ ቁሜ እቀራለሁ እንጂ ፈረንጅ ምናምን አላ። ይሄ የኔ አስተሳሰብ ነው። ማንም ሰው የማግባት መብት አለው፣ አይመለከተኝም። ግን እኔ አላገባም። ቤቱ ተግባብቼ ወይ እንግሊዝኛ አላቅ ወይ ደግሞ በደህናው አረብኛ አላቅ ወይ ደግሞ በደህናው ሌላ ነገር አለ። በየትኛው ተግባብቼ ነው እኔ ሌላ ሰው ማገባው? እኔ አሁን ለምሳሌ እንደው ችግር እንኳን ደርሶብኝ እንደው እንዲህ እንዲህ ነው ብዬ እንኳን ላስረዳው እኔ ከየት አውቄ እናቴ? የለም፣ አረብኛ የማውቀው በጥቂቱ ነው። ያኔ ሁሉንም ጥልቅ ብዬ አላቅም። ሲጀመርም ደግሞ እኔ ኢትዮጵያዊ ነው የማገባው። ኢትዮጵያዊ ጀግና፣ ልክ እንደ አባቴ እሱን ነው የማገባው። እንዴ እና ደግሞ እናትሽ ክርስቲያን ነች? Of course ክርስቲያን ነኝ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነኝ። ይኸው እኔም ወዳችኋለሁ። ሱቅሽን ካላዘጋ ነው እኛ የሀቢባ ልጆች አይደለንም። ጀግና አይፎክርም፣ በተግባር ያሳያል እንጂ። አሳየኝ ምኑ ዝጉት ብትሏቸው ራሱ አይዘጉ። አሁን መጣው ነይ። ቦታው እንዳይጠፋባችሁ ሻርጃ አልቃስሚያ ክሪስታል ፓላስ ሆቴል እንደዚህ እጥፍ ወደ ቀኝ ወደ ግራ ነው፣ ቀኝ የለውም። ወደ ግራ እጥፍ ስትሉ ABC building የሚባል A block ላይ down ታች ነው ያለው ሱቄ ማለት ነው። ቤቴም ደግሞ እዛው ላይ ነው፣ ያኔ እዛው ፎቁ ላይ ነው ያለው። ስለዚህ ብዙም የሆነ ስትጣ እዛው ነኝ። Okay፣ እንደዛ ነገር ነው። ወይዬ ማዓሬ። ወይዬ የሆነ ጀግና አይፎክርም። የሚፎክር ሰው ፈሳም ነው። የሚፎክር ሰው ፈሳም ነው። ጥሩ አይደለም። ጀግና ማለት ነው ዝም ብሎ ነው የተግባር ሰው መሆን ያለበት እንጂ እንደዚህ አይደለም። ጀግና እንደወለደኝ በሰማክ። እሺ አሁን እነሱን እንተውና እኛ ፈታ እንበላቦ። እንዶ የብድር ልጆች እንዶ ተው ግን ተው እንዴ! እኔ መስሚያ ጥጥ ነው። እንደ የፈለግሽውን ስትለፈልፊ ውለሽ እደሪ። I don't care for about you።
እንደዛ ነገር ነው። ሰምቼ ነው፣ ከሰው ሲያወራ ነው የሰማሁት። አሁን እኔ ቤቴ ነው ያለው። ዛሬ እረፍቴ ነው። ስራ ስሪ ምናምን የምትሉ ማናጀሮቼ ተውኝ እንዴ! የእኔ ማናጀር ድሮም እናንተ ናችሁ። ባሌ ደግሞ አላሳያችሁም። ወየ ሀቢባ ተደፍራ እኛ እንቅልፍ የለንም። እንዳተኙሽ አንሶላ ንጥፍ። እሺ። Guys, copy link አድርጉልኝ። እሺ guys, copy link። የማን comment መሰላችሁ ያሳቀን? መስከረም ብርሃኑ እንደው። Guys, copy link አድርጉልኝ። እሺ copy link፣ copy link ኣችሁ ይብዛልኝ። እሺ ሪፖርት ስለሚያደርጉ ማለት ነው። ቢዘጋም no problem። አምስት account ነው ያለኝ፣ ግን እንታደገው። እልፍ ሲሉ እልፍ ይገኛል። ድሃ ሞኝ ነው ሞትን ይመኛል ይላሉ። እንደው ተረት ልተርትላችሁ ብዬ እኮ ነው። Copy link አድርጉልኝ እሺ guys። መቤቴን comment ኦቹን ብታነቡ መቤቴን ትስቃላችሁ። ግን እኔ ምን ላድርግ እንዴ? እኔ ምን ላድርግ? ምንም ማድረግ አልችልም። ወይዬ የለበሻትን ሽፎን ነይ በውስጥ ነይ እና አሁን screenshot አድርጊና ጽድት አድርጌ እልክላችኋለሁ። ስዑዲ ነው ያልሽኝ፣ እልክልሻለሁ። ይሮጣል እንደ ጉድ። እኔ ማንበብ አልቻልኩም፣ ግን comment ኦቹ ያስቃሉ። ሰው fun ሁኑበት ከምር። ወይ ሄደ በመቼው እንደጠፋ ተው እንጂ ላንብብ፣ ትንሽ ትንሽ ላንብብ። ለእኔም ላኪልኝ እሺ፣ እልክላችኋለሁ። ስዑዲ ያላችሁ አናግሩኝ በዋትስአፕ። Copy link አድርጉልኝ guys፣ እሺ copy link አድርጉልኝ የምትወዱኝ ማለት ነው። ድሮ የሚጠሉኝማ ይጠሉኛል። خلاص ይሄ አዲስ ነገር የለውም። ይኸው ሰው በአዲስ ነገር ነው የሚደነቀው፣ የሚገረመው፣ የሚናደደው። አይ ለእኔ አዲስ ነገር አይደለም። እሺ አይ ሉሊት፣ አይ ሉሊት፣ አይ ሉሊት የስራሽን ይስጥሽ። ሉሊት የምትባለዋን የአርቲስት እንትን የእሷን ባህሪ ይዤ ማለት ጀምሬያለሁ guys። እግዚአብሔርን እሷን እያየሁ እኮ ነው ስለምትመቸኝ። አዎ እንግዲህ copy link አድርጉልኝ እሺ guys፣ copy link እያደረጋችሁ አዎ 1000 ምናምን copy link ገብተናል። በሉ copy link አድርጉልኝ እሺ፣ የኔዎቹ ማለት ነው። ሌሎቻችሁ ደግሞ ሪፖርትም አድርጉ እሺ። ቆርቆሮ ቆርቆሮ የአዳማ ነው ወይስ የድሮው ነው? አይ ለማወቅ ያክል ነው። አንቺ ደግሞ አይተሽ ለፊ እንዴ! አይቶ የሚታለፍ ምን እኔ እንትን ነኝ እንዴ? ካነበብኩ ኋላ ምኑን አለፍኩ? ሳላነብ ደግሞ ኬት ይገባኛል? አንዳንድ ጊዜ እኮ አንድ ነገር የሚገባቸው አንብባችሁ ጨርሳችሁ ነው። አንብቤ ከጨረስኩ በኋላ ምን ተውኩኝ ማሬ እንዴ? ተው እንጂ። ቆይ ቆይ፣ የሆነች እንግሊዘኛ አለች፣ እሷን ላንብባት እንጂ ቆይ። We are here for you, we don't give up. No, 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 I'm not give up حبيبتي, no give up። አይ አነበብኳት፣ አያችሁ፣ አነበብኳት እንግሊዘኛ ኬት አምጥቼ ነው ግን? ማርያምን በህይወታችሁ ውስጥ የሰው ልጅን እንዳትፈሩ፣ ማርያምን ፈጣሪያችሁን ግን ፍሩ። ሰው ሰው ነው፣ same ናችሁ። ሰው የሰው ልጅ የሰው በላይ የለም፣ የሰው በታች የለም። ሁላችንም አንድ ነን። ግን ምንድን ነው፣ እኔ አሁን የእሱ ርዕስ ማውራት አልፈልግም፣ በጣም እንትን ስላለኝ ማለት ነው። እና ስለ ራሴ ጠይቁኝ መጠየቅ ከፈለጋችሁ ማለት ነው። ከበዛው ልክ መልስላችኋል። ከዛ በተረፈ ግን እንዲሁ ማርም ራሱ ሲበዛ ይመራል። ኧረ እኔ ቦታ ሰጥቼ ራሱ ማውራት አልፈልግም ለአንድ ግለሰብ ማለት ነው። ሰው በራሱ መንገድ ጀግና ሊሆን ይችላል። በራሱ መንገድ ንግስት አይደለም ልዑልም ሊሆን ይችላል። የሆነ መንግስት ሊሆን ይችላል። ፕሬዚዳንት ሊሆን ይችላል። ምንም ሊሆን ይችላል። I don't care፣ እኔን አይመለከተኝም። የሌላ ሰው ፕሬዚዳንትነት እኔን ማለት ነው ኑሮዬን አያቀልልኝም። አፈር ድሜ በልቼ ነው ሰርቼ የምበላው። አፈር ድሜ በልቼ ነው። የሰው ገንዘብ አልፈልግም። ራሴ ሰርቼ የማገኘው ነው የምፈልገው። በቃ አለቀ። ይሄ ደግሞ የኔ አቋም ነው። በቃ ሌላ ነገር ምንም ነገር የለውም። እኔ ማወቅ ከፈልጋችሁ የቤተሰቤን ንብረት ራሱ አልፈልግም። እኔ የምፈልገው ራሴ የሰራሁትን ነው። ሰርቼ ደክሞኝ ገብቼ ኦፍ ብዬ መተኛት እፈልጋለሁ። ለምን? አይምሮዬ free ነው፣ ነፃነት አለው ምናምን ደስ ይለኛል። So ስለዚህ ቆይ የሆነ ደወድ down down ወይዬ commentator ኦች አትሩጡ እስቲ። ተልባ ቢንጫጫ በአንድ መቆጫ አለ። ተረቱን ከየት አምጥቼ ነው ዛሬ? Copy link አድርጉልኝ። እሺ ሁላችሁም copy link አድርጉልኝ። Copy link እና tap tap አድርጉልኝ። እኔ የምለው አሮጊት ወዬ ወዬ ምን ልታዘዝ? ትህትና የለሽም። የትኛውን ትህትና? የትኛውን? ጨዋት ከሆነ ስጦታዬ ነው። አንድ ሰው እኮ ሚዲያ ላይ የምንከታተለው አሁን በብዛት ትጨዋለች ምናምን፣ መጮህና respect ለሰው መስጠት ይለያያል እኮ። እኔ ጨዋለሁ፣ of course ጨዋለሁ። የምጮኸው ግን ለገንዘብ ነው። ለምን? ቀሚሴን ለመሸጥ ነው። እኔ አሁን ባልጮህ ባልናገር ማን ቁጭ ብሎ ያየኝና? ቀሚስ ሲሸጥ እኮ ስንት ሰው ቁጭ ብሎ እንደሚያየኝ ታውቃላችሁ አይደል? ዛሬ ላይ ግን እኔ ስጮህ ግን ምን ያክል ሰው ገብቶ እንደሚያየኝ ምናምን። ቀሚሴን ከሸጥኩኝ እኔ እንኳን መጮህ አይደለም በድምፅ መያጊያ ራሱ ባንቀራራው ጥሩምባ ብትሰጡኝ ራሱ ውይ ያልኩ እንትን እልላችሁ ነበረ። ለምን? ዋናው ነገር ስራዬን መስራት ስለምፈልግ ማለት ነው። አንድ ሱቅ ሲከፈት በቀላሉ አይደለም የሚከፈተው። በቀን ሶስት የምትበሉ ከሆነ አንዴ በልታችሁ፣ እርቧችሁ፣ ጠምቷችሁ፣ ብዙ ነገሮችን፣ ችግሮችን፣ ፈተናዎችን፣ መከራዎችን አይታችሁ ነው እንጂ ዝም ብሎ አይደለም። እኛም ብንሆን ሃይማኖቴን ደግሞ የሰጠኝ እኔ ትላንትና አይደለም ሃይማኖቴን የተቀበልኩት፣ ከልጅነቴ ነው። ወይ ደግሞ እኔ በቀደም መጥቼበት ልደበቅበት አይደለም። ሃይማኖቴ ምን ያክል ለሃይማኖቴ እንደምሞት ታቁኛላችሁ የምታቁኝ። በሃይማኖቴ ድርድር አላውቅም። ኃጢአተኛ ነሽ? Of course ኃጢአተኛ ነኝ። Of course በደለኛ ነኝ። ሳይገባኝ እንዲገባኝ አድርጎ ዛሬን ያሳየኝ፣ ዛሬን እንድደርስ፣ ለዚች ሰዓትና ሰኮንድ እንድደርስ ያደረገኝ አምላኬ ነው። ግን በቸርነቱ ነው እንጂ እንደኔ ኃጢአትና በደል አይደለም። እኔ of course ኃጢአተኛ ነኝ፣ በደለኛ ነኝ። ገባችሁ? እንደዛ ነው። ባልሽ ምናምን ስለተመቸው ነው የሚኖረው። ባይመቸው አይኖርም። እኔም ባይመቸኝ አልኖርም። خلاص እኔ ራሴን አውቋለሁ። ስለ እኔ አትጨነቁ። ቁሜም ልቅር፣ ዋናው ነገር የምፈልገው ደረጃ ላይ ልድረስ። እጮዋለሁ፣ of course እጮዋለሁ። ግን የምጮኸው ለስራዬ ነው፣ ማሟሟቂያ። ምክንያቱም ማሟሟቂያ ነው የምንወደው እኛ። እናንተ እንደምትፈልጉት እኮ ነው የምሆነው። ግን ታውቃላችሁ፣ አሁን የእኛ ሰው ማሟሟቂያ ነገር ነው የሚፈልገው። ስለዚህ እያሟሟቅት ከዛም በኋላ ሽፎኔንም በዛው አስተዋውቃለሁ፣ አበሻ ቀሚሴን አስተዋውቃለሁ። ስለዚህ የምፈልገውን ካገኘው ማሟሟቅ አይደለም፣ ለምን አላማስልም? እንደዛ ነገር ነው። ከዛ በተረፈ ግን የሰው ወሬ እኔን እንደማይበግረኝ የምታቆኝ ታቆኛላችሁ። ውስጤ የማይገባ እንደዛ ነገር ነው። ዛሬ ግን አመት በዓል ነው። ቅዱስ ሚካኤል ነው። አባቴ ያሳደገኝ መልአክ በቤቱ ያኖረኝ።